ሚስት ለፖሊስ ደውላ ባለቤቷ መሞቱን እየተናገረች ነው። ስታለቅስም ትደመጣለች። የሀብታሙ ሰው ጂም ታን አስክሬን በማንበቢያ ክፍሉ ወለል ላይ ወድቆ ይታያል። ከደረሰበት ጥቃት አስከፊነት የተነሳ ፊቱን ለመለየት እንኳ አስቸጋሪ ሆኗል። የሟች ልጅ የ20 ዓመቱ ቻርሊ እናቱን ከአባቱ ጥቃት ለመከላከል ሲል አባቱን የገደለው እሱ እንደሆነ እየተናገረ ነው። ግድያው በተፈጸመበት ስፍራ የተገኙት ማስረጃዎች ግን ወጣቱ የአባቱ ገዳይ ላይሆን እንደሚችል ያሳያሉ። ማስረጃዎቹ እርስ በርስ ይጋጫሉ። ምናልባት ወጣቱ እናቱን ከእስር ለመታደግ ሲል እናቱ የፈጸመችውን ወንጀል እሱ ራሱ የፈጸመው ለማስመሰል እየሞከረ ሳይሆን አይቀርም። በእርግጥ ባለጸጋውን ሰው ማን ገደለው? ሚስቱ ወይስ ልጁ? እንደዚህ አይነት ግድያዎች በየትኛውም ዓለም የተለመደ አይደለም። እንጀራን ፍለጋ ከቻይና ተሰደው አሜሪካ የገቡት የ49 ዓመቱ ጂም ታንና ባለቤቱ ከ20 ዓመቱ ወንድ ልጃቸው ቻርሊ ጋር አብዛኞቹ አሜሪካውያን የማይኖሩትን የቅንጦት ሕይወት እየኖረ ነው። ባል ጂም ጠንካራ ሰራተኛ እንደሆነ ይነገርለታል። በላበቱ የአንድ ትልቅ የዲጂታል ኩባንያ ባለቤት ሆኗል። በሰከንዶች ሽርፍራፊ በ10 ሺዎች የሚቆጠሩ ዶላር ያገኛል። የዚህ ቤተሰብ ስኬት ሚሊዮን ዶላሮችን በማግኘት ላይ ብቻ አልተመሰረተም። ብቸኛው ልጅ ቻርሊም ከተጠበቀው በላይ በትምህርቱ ተወዳዳሪ አልተገኘለትም። ከሚያስመዘግበው ከፍተኛ ውጤት በተጨማሪ ቻርሊ ስፖርተኛም ነበር። በትምህርት ቤቱ በጣም ተወዳጅ እንደነበርም ይነገርለታል። የ high school ትምህርቱን በከፍተኛ ውጤት ያጠናቀቀው ቻርሊ በሀገሪቱ ስመጥር ከሆነው ዩኒቨርሲቲዎች መካከል በግንባር ቀደምትነት የሚጠቀሰውን የኮርኔል ዩኒቨርሲቲን ተቀላቀለም። በመጀመሪያ ዓመት የዩኒቨርሲቲ ቆይታው እንደተለመደው ከፍተኛ ውጤት ከማምጣቱ በተጨማሪ በራግቢ ስፖርት በርካቶችን አስጨበጨበም። እሱ በሁሉም ዘንድ ይወደዳል። በጣም ደስተኛ ነው። ፈገግታ ከፊቱ አይለይም። ከፈገግታው ጀርባ ግን አንድ የሚያሰቃየውን የቤተሰብ ሚስጥር ደብቋል። በዚህ ዘመናዊ ቤት ውስጥ በባልና ሚስት መካከል ከፍተኛ የሆነ አለመግባባትና ጭቅጭቅ በተደጋጋሚ ይፈጠራል። አካላዊ ጥቃቶችም እንደነበሩ ባለሙያዎች ይናገራሉ። በዓመታት ያልተቋረጠ ጸብና አካላዊ ጥቃት ፖሊስ በተደጋጋሚ ሪፖርት ደርሶት ወደ ጥንዶቹ ቤት ተመላልሷል። ባል ጂም ከመገደሉ ከአንድ ሳምንት በፊትም ሚስት ጂን ባሏ እንደደበደባትና እርዳታ እንደምትፈልግ ለፖሊስ ደውላ ነበር። ነገር ግን ሚስት የደወለችላችሁ በስህተት ነው፣ በቤታችን ውስጥ በእሷና በእኔ መካከል ምንም አይነት ጸብና አለመግባባት የለም ሲል ለፖሊስ ደውሎ ማስተባበያ ሰጣም። ይህንን ተከትሎ እሷ ክስ ትመሰርታለች ተብላ ብትጠበቅም ክስ አልመሰረተችም። ፖሊስ ፍርድ ቤት ተገኝታ ክስ እንድታቀርብ ቀጠሮ አስይዞ ቤቷ ድረስ በመሄድ ካርድ ሰጥቷት ነበር። የልጇ ጠበቃ እንደሚናገረው ከሆነ ደግሞ ጂን የደረሰባትን ጥቃት ተከትሎ ፍችን እያሰበች ነበር ይላል። ይህ ሁሉ መስቀልቅል ከተፈጠረ ከአንድ ሳምንት በኋላ ነበር ልጅ ቻርሊ ከሚማርበት ዩኒቨርሲቲ ድንገተኛ ነገር አጋጠመኝ ብሎ ፈቃድ ጠይቆ ወደ ወላጆቹ ቤት ያቀናው። እሱ ድንገተኛ ያለው ነገር ምን እንደሆነ ማንም አያውቅም። እንደ ወረዳው አቃቤ ሕግ እምነት ከሆነ እናቱ ስለተፈጠረው ነገር በስልክ ሳትነግረው አልቀረችም። ለዚህ ነበር ቻርሊ ዕቃዎቹን በፍጥነት ሸካክፎ ወደ ወላጆቹ ቤት ያቀናው ይላለው። ከ4 ቀናት በኋላ ደግሞ የቻርሊ እናት ጂን ለፖሊስ እየተንሰቀሰቀች ደወለች። ፖሊስ በስፍራው ሲደርስ እናትና ልጅ በር ላይ ቆመው ነበር። ቻርሊ ጊዜ አላባከነም። ፖሊሶች እንደተመለከተ ነበር አባቴን ተኩሼ ገድዬዋለሁ በማለት እያስደነገጣቸው። እሱ አባቱን የገደለው እናቱን ከአባቱ ጥቃት ለመከላከል እንደሆነ እየተናገረ ነው። እናቱም ባሏ የተገደለው በልጇ ቻርሊ እንደሆነ ስትናገር ትደመጣለች። መጀመሪያ አካባቢ ቻርሊ አባቱን የገደለው ራሱን ለመከላከል ይሆናል ተብሎ ቢታሰብም የተፈጸመውን ወንጀል ፖሊስ ሲመለከት ራስን መከላከል እንዳልሆነ እርግጠኛ ሆኗል። ሟች ጥቃት ለመፈጸም ዝግጁ አልነበረም። በማንበቢያ ክፍሉ ላፕቶፕ ኮምፒውተሩን ከፍቶ ኢሜይል እየተጻጻፈ በተቀመጠበት ነበር የተገደለው። በ12 gauge መሳሪያ ሶስት ጊዜ በተተኮሰበት ጥይት የተገደለው ጂም አስክሬኑ ከጠረጴዛው ስር ሲገኝ ፊቱ ላይ የተተኮሰው ጥይት ሙሉ በሙሉ ፊቱን አበላሽቶታል። ማን እንደሆነ በቀላሉ መለየት አይቻልም ነበር። ፖሊስ ጊዜ አላባከነም። ቻርሊ በሰጠው የእምነት ክህደት ቃል መሰረት በቁጥጥር ስር አዋለው። ብዙም ሳይቆይ ግን የዚህ ወንጀል ዋና መርማሪ ስቲቭ ጂም የተገደለበትን ዕለት በተመለከተ እናትና ልጅ እንደዋሹ እርግጠኛ ሆኖም አስከሬኑ መሽተት ጀምሯል። ደሙም ደርቋል። ስለዚህ ግድያው ከ72 ሰዓት በፊት የተፈጸመ ሳይሆን አይቀርም የሚል ድምዳሜ ላይ ደረሱም። ሌሎችም በዚህ ሐሳብ ይስማማሉ። መርማሪው ሌላም ማረጋገጫ ለማስቀመጥ ይሞክራሉ። ጂም ሲገደል ከፊት ለፊቱ ኮምፒውተሩን ከፍቶ ነበር። እናትና ልጅ እንደሚሉት ሰኞ ምሽት ቢገደሉ ኖሮ ከሐሙስ እስከ እሁድ የተላኩለት ኢሜሎችን ከፍቶ ይመለከት ነበር፣ ምላሽ ይሰጥ ነበር። ነገር ግን እሱ ሐሙስ ዕለት ተገድሏልና ከሐሙስ ጀምሮ የተላኩ ኢሜሎች አልተከፈቱም። ሌላው በጣም አጠራጣሪው ነገር ልጅ ቻርሊ በድንገተኛ ነገር በሚል ከዩኒቨርሲቲ ወደ ወላጆቹ ቤት በጥድፊያ የሄደው ሐሙስ ዕለት ነበር። እናም ይላሉ የሚመለከታቸው አካላት፣ ሚስት ጂን ሰኞ ምሽት ባሌ ተገደለ ብላ የደወለችው ስልክ የውሸት ነበር። ባሏ ሐሙስ ምሽት ተገድሎ ከሰነበተ በኋላ ነው እሷ ሰኞ ምሽት የደወለችው ይላሉ። መርማሪዎች ይህንን ግድያ የፈጸመችው የቻርሊ እናት ጂን ናት ብለው እርግጠኛ ባይሆኑም የሰበሰቧቸው ማስረጃዎች በሙሉ እሷ በዚህ ወንጀል በቀጥታ ተሳታፊ እንደነበረች ነው። ጂም የተገደለበት መሳሪያ የት ተገኘ ብሎ የጠየቀው ፖሊስ መሳሪያው የተገዛበትን ቦታ ለማወቅ ብዙ አልተቸገረም። ልጅ ቻርሊ በሚማርበት ዩኒቨርሲቲ አቅራቢያ በሚገኘው ዋልማርት የተገጠመው የደህንነት ካሜራ እንደሚያሳየው ከሆነ ቻርሊ መሳሪያውን ለመግዛት ቢገባም አስፈላጊ ዶክሜንቶችን ባለማሟላቱ መሳሪያውን መግዛት ስላልቻለ ጓደኛው መሳሪያውን ሲገዛለት ይታያል። አባቱ የተገደሉበት ጥይቶች ላይ የተገኘው የጣት አሻራ ቻርሊ አባቱን እንደገደለው ጥሩ ማሳያ ነው ሲሉ አቃቤ ሕጓ ይናገራሉ። በተጨማሪም ለአንድ ዘመዱ በቀጣይ ቀናት ከባለስልጣናት በዜና የምትሰማው ወሬ ይኖራል፣ አደራ የምትሰማውን ሁሉ እውነት ነው ብለህ እንዳትቀበል ሲል ጽፎ ነበር። ይህም ደብዳቤ ልጅ ቻርሊ አባቱን የመግደል እቅዱን ቁልጭ አድርጎ ያሳያል ይላሉ አቃቤ ሕጓም። የልጅ ቻርሊ ጠበቃ ግን ይህ ደብዳቤ በግልጽ የሚያሳየው እናቱ አባቱን እንደገደለችው ካወቀ በኋላ የጻፈው ነው ሲሉ ይከራከራሉ። በተጨማሪም እናቱ የፈጸመችውን ወንጀል እሱ እንደፈጸመው አድርጎ ለመቀበል መዘጋጀቱን ያሳያል ሲሉ ያክላሉ። ቻርሊ እናቴንና ራሴን ከጥቃት ለመከላከል ነበር አባቴን የገደልኩት ቢልም አባቱ ሞቶ የተገኘበት ሁኔታ ጥቃት ለማድረስ ዝግጁ እንዳልነበር ያሳያል በሚል የ20 ዓመቱ ወጣት በአባቱ ግድያ ክስ ተመስርቶበታል። ፖሊስም አስፈላጊ ያላቸውን ማስረጃዎች ሰብስቦ ፍርድ ቤት ተገኝቷል። ቻርሊም አባቱን መግደሉን አምኗል። ይህን ያደረገው እናቱን ከጥቃት ለመከላከል እንደሆነ ተናግሯል። የልጅ ቻርሊ ጠበቃዎች ከአቃቤ ሕግ ጋር አንገት ለአንገት ተናንቀዋል። እዚህ ቤት ውስጥ ብዙ ነገር ሲፈጠር ነበር። ጂምን ማን እንደገደለው አይታወቅም። ስለዚህ ወጣቱ ያለ ኃጢአቱ መቀጣት የለበትም እያሉ ነው። ቻርሊ አባቱን ስለመግደሉ አየሁ ብሎ የሚመሰክር ሰው የለም። ብቸኛው ማስረጃም የተተኮሱት ጥይቶች ላይ የተገኘው የጣት አሻራ ብቻ ነው ሲሉ ይከራከራሉ። ጥይቶቹ ላይ የተገኙት የጣት አሻራዎች ከመተኮሱ በፊት ወይም በኋላ ነክቷቸው ይሆናል። ነካቸው ማለት ደግሞ ገደለው ማለት አይደለም ብለው ይከራከራሉ።
በጣም አስገራሚው ነገር ደግሞ መሳሪያው ላይ የቻርሊ የጣት አሻራ አለመገኘቱ ነው። አቃቤ ሕግ ልጅ እናቴን ከአባቴ ጥቃት ለመከላከል ስል ገድየዋለሁ ብሎ ተናዟል ሲል፣ ጠበቃ ደግሞ ይህ ኑዛዜ ሳይሆን የሆነ ሊደብቀው የፈለገው ነገር እንዳለ ያሳያል ሲል ምላሽ ይሰጣል። ቻርሊ በሰዓቱ እናቴን ለመከላከል ስል ገድየዋለሁ ብቻ ነበር ያለው። እናም ከዚህ ቃል በተጨማሪ ማብራሪያ ያስፈልግ ነበር ብለው የሚከራከሩም አሉም። እንደ ጠበቃው እምነት ከሆነ ብዙም ስለ ወንጀሉ መናገር ያልፈለገችው እናት ከልጇ በበለጠ ባለቤቷን የመግደል በርካታ ምክንያቶች አሏት። በተለይ ደግሞ ለባሏ የነበራት ጥላቻ እንድትገድለው ሊያደርጋት ይችላል ሲሉ ይከራከራሉ። ሚስት ጅን ሰኞ ምሽት ባሌ የተገደለ ብላ ወደ 911 ያደረገችው የስልክ ጥሪ የማስመሰል ነበር። ምክንያቱም ባሏ የተገደለው ሐሙስ ምሽት ነበር ሲሉ ያክላሉ። ጉዳዩ ወደ ዋናው ዳኛ ከመመራቱ በፊት 12 አባላት ያሉት jury በጉዳዩ ላይ ስምምነት ላይ መድረስ አልቻሉም። እናም ዳኛው በቂና አሳማኝ ማስረጃ አልቀረበልኝም ሲሉ ጉዳዩን ውድቅ አደረጉት። ቻርሊና ጠበቆቹ በደስታ ጮቤ ሲረግጡ ማስረጃ በማሰባሰብ ደፋ ቀና ሲል የነበረው ፖሊስና አቃቤ ሕግ የተፈጠረውን ነገር ለማመን ተቸገሩም። ጠበቃዎች እንደዚህ አይነት ፍርድ ብዙ ጊዜ የተለመደ ባይሆንም በጣም ደስተኛ እንደሆኑ ይናገራሉ። ምክትል አቃቤ ሕግ ቢል ጋርገን ፍርድ ቤቱ ላይ ባሰሙት ተቃውሞ ምክንያት ዳኛው ሁለት እጁ በካቴና እንዲጠፈነግ አደረጉም። እስር ቤትም እንዲገባ ሊያደርጉ ነበር። አቃቤ ሕጉ ድምፃችን ሊሰማ ይገባ ነበር ሲሉም በዳኛው ውሳኔ ደስተኛ እንዳልሆኑ አሁንም ድረስ ይናገራሉ። የ20 ዓመቱ ቻርሊ ፍርድ ቤቱ ነጻ ነህ ብሎታልና እየሳቀ ከፍርድ ቤት ሲወጣ ይታያል። ባለሀብቱ ጅምን ማን ገደለው? ልጁ ወይስ ሚስቱ? መልሱ እንቆቅልሽ እንደሆነ ቀጥሏል። እናት ባሌን የገደለው ልጄ ነው ብላ ወጣት ልጇ እስር ቤት እንዲወረወር ለማድረግ የሄደችበት ርቀት የእናት አንጀት በእርግጥ እንደዚህ ነው ወይ ብለው በርካቶች እንዲጠይቁ ያደረገ ጉዳይ ነበር። በቂ ማስረጃ ካገኘን ተመልሰን ጉዳዩ በድጋሚ እንዲታይ እናደርጋለን ሲሉ አቃቢያነ ሕግ ተስፋ አድርገዋል። ሰላም።